እንዴት ነው አንድ ጊዜ በልዐ ኅብስተ ሌላ ጊዜ ደግሞ ተበልዐ ኅብስት የምንለው? ሰላም፣ በዚህ ቪዲዮ ውስጥ በገቢርና በተገብሮ ግሶች ላይ የተጠየቁ አምስት ጥያቄዎች በዝርዝር እንመለከታለን። ጥያቄ ቁጥር 1፣ ገቢር ግስና ገቢር ቃላት ምን ማለት ነው? ገቢር ግስ ማለት የአንድ ድርጊት ፈጻሚውን በግልጽ የሚያመለክት ግስ ነው። በተነገረ ጊዜ የገቢር ቃላትን ለመሳብ ይጠቅማል። ለምሳሌ በልዐ፣ ሰትየ፣ ገብረ፣ ባረከ ወዘተርፈ ይላል። ስለዚህ ገቢር ማለት ፈጻሚውን በግልጽ ያመጣል፣ የገቢር ቃል ደግሞ ይስባል ማለት ነው። ገቢር ቃላት ማለት ደግሞ በተነገሩ ጊዜ ወደ ገቢር ግስ ለመሳብ፣ አገባብ ለማውጣት እና ገቢርን ወደ ገቢር ለመቀጸል የምንጠቀምባቸው ናቸው። ለምሳሌ ኅብስተ፣ ማየ፣ በትረ፣ ቤተ ወዘተርፈ ይላሉ። ስለዚህ ገቢር ቃላት ማለት ወደ ገቢር ግስ ይሳባሉ፣ አገባብ ያወጣሉ፣ ከዛም ወደ ገቢር ይቀጸላሉ ማለት ነው። ምሳሌዎች፦ አብርሃም በልዐ ኅብስተ፣ አብርሃም እንጀራን በላ። ይስሐቅ ሰትየ ማየ፣ ይስሐቅ ውሃን ጠጣ። እዚህ ጋር በልዐ ያለው ገቢራዊ ግስ ነው። ስለዚህ ገቢራዊ ግስ ፈጻሚውን አካል ሲያመጣ አብርሃም አለ። ገቢራዊ ቃል ሲስብ ደግሞ ኅብስተ አለ። ኅብስተ ያለው ገቢራዊ ቃል ነው ማለት ነው። ስለዚህ ወደ በልዐ ይሳባል ማለት ነው። ይስሐቅ ሰትየ ማየ የሚለውም ልክ በተመሳሳይ ይፈታል። ስለዚህ እነዚህ ምሳሌዎች ገቢራውያን ግሳት ወይም ገቢራውያን አረፍተ ነገር ይባላሉ። ጥያቄ ቁጥር 2፣ ተገብሮ ግስና ተገብሮ ቃላት ምን ማለት ነው? ተገብሮ ግስ ማለት የአንድ ድርጊት ፈጻሚውን ሳይገልጽ ድርጊቱ በአንድ ነገር ላይ እንደተፈጸመ የሚያሳይ ነው። እነዚህም ብዙ ጊዜ በተ ፊደል የሚጀምሩ ሲሆኑ የማይስቡ አናቅጽ ተብለው ይታወቃሉ። ስለዚህ ተገብሮ ግስ ማለት ፈጻሚውን አይገልጹም፣ የማይስቡ አናቅጽም ተብለው ይታወቃሉ ማለት ነው። ተገብሮ ቃላት ማለት ደግሞ በተነገሩ ጊዜ ባለቤት ለመሆን፣ ዘርፍ ለመሆን፣ ማሰሪያ ለመሆንና ተገብሮን ወደ ተገብሮ ለመቀጸል የሚጠቅሙ ናቸው። ስለዚህ አንድ ተገብሮ ቃል ከመጣ ወይም ባለቤት ነው፣ ወይም ዘርፍ ነው፣ ወይም ማሰሪያ ነው፣ ወይም ደግሞ ተገብሮ ወደ ተገብሮ ለመቀጸል የሚጠቅም ነው ማለት ነው። ምሳሌዎች፦ ተገብሮ ግስ የሚባሉት ተሰቅለ፣ ተቀትለ፣ ተገብረ ወዘተርፈ ይላሉ። ተገብሮ ቃላት የሚባሉት ደግሞ ኅብስት፣ ቤት፣ ብእሲ ወዘተርፈ ይላሉ። ኅብስት ተበልዐ በአብርሃም፣ እንጀራ በአብርሃም ተበላ። ማይ ተሰትየ በይስሐቅ፣ ውሃ በይስሐቅ ተጠጣ። በዚህ አረፍተ ነገር ኅብስት ያለው ተገብሯዊ ቃል የተበልዐ ባለቤት ብለን እንገልጸዋለን ማለት ነው። ስለዚህ እነዚህ ምሳሌዎች ተገብሮአውያን ግሳት ወይም ተገብሮአውያን አረፍተ ነገር ይባላሉ። ጥያቄ ቁጥር 3፣ የገቢርና የተገብሮ ቀለማት እንዴት እንለያለን? ገቢር ተገብሮ የሚያስለዩ ቀለማት ስድስት ናቸው። እነዚህም ግዕዝ፣ ካዕብ፣ ሳልስ፣ ሐምስ፣ ሳድስና ሳብዕ ናቸው። ከእነዚህም ሶስቱ ለገቢር ሲሆኑ ሶስቱ ደግሞ ለተገብሮ ናቸው። ገቢር የሚባሉት ግዕዝ፣ ሐምስ እና ሳብዕ ሲሆኑ ተገብሮ የሚባሉት ደግሞ ካዕብ፣ ሳልስ እና ሳድስ ናቸው። እዚህ ጋር ልብ ማለት ያለብን ራብዕ ተፈቃቃሪ ነው ወይም ደግሞ ገቢርና ተገብሮን መሆን ይችላል። ጥያቄ ቁጥር 4፣ ከተገብሮ ወደ ገቢር እንዴት ይቀየራል? ወይም ተወራራሲያን ቀለማት ይባላሉ። ተወራራሲያን የተባሉ ቀለማት ስድስት ናቸው። እነዚህም እርስ በራሳቸው ይወራረሳሉ። ግዕዝ ለሳድስ ይወርሰዋል፣ ሐምስ ለሳልስ ይወርሰዋል፣ ሳብዕ ለካዕብ ይወርሰዋል። ግዕዝ ለሳድስ ሲወርሰው ተሐንጸ ቤት ያለው ሐነጸ ቤተ ይላል። እዚህ ጋ ቤት የሚል ሳድስ የነበረው ወደ ገቢር ሲቀየር ግዕዝ ይሆናል ወይም ደግሞ ግዕዝ ለሳድስ ይወርሰዋል ማለት ነው። ስለዚህ ተሐንጸ ቤት የሚለው ሐነጸ ቤተ ይላል። ሁለተኛ ሐምስ ለሳልስ ሲወርሰው ተጸውዐ ብእሲ ያለው ጸውዐ ብእሴ ይላል። ስለዚህ እዚህ ጋር ሲ ብሎ በሳልስ የነበረው ሴ ብሎ በሐምስ ይሆናል ማለት ነው። ወይም ሐምስ ለሳልስ ይወርሰዋል ማለት ነው። ሶስተኛ ሳብዕ ለካዕብ ሲወርሰው ተሐንጸ ቤቱ ያለው ሐነጸ ቤቶ ይላል። ጥያቄ ቁጥር 5፣ ገቢርና ተገብሮ ግሶችን መቼ እንጠቀማለን? በተለያዩ ሁኔታዎች ገቢር ወይም ተገብሮ ግሶችን መጠቀም እንደሚገባን እንመለከታለን። ነገር ግን ፈጻሚው አካል አስፈላጊ ከሆነ ገቢር እንጠቀማለን። ፈጻሚው አካል አስፈላጊ ካልሆነ ደግሞ ተገብሮ መጠቀም ተገቢ ነው። የዛሬ ቪዲዮ ይህንን ይመስላል። ጥያቄ ካላችሁ ጠይቁ። እኔ አንድ ጥያቄ አለ። የተ አታላዮች የሚባሉት ወይም በተ የሚጀምሩ ሆነው ነገር ግን ገቢር ግስ የሆኑት ጥቀሱ። እነዚህ ብዙ ጊዜ በቅኔ የምንሳሳታቸው ናቸው። ገቢር ተገብሮ ደግሞ ለሁሉም ነገር ጠቃሚ ስለሆነ ደጋግማችሁ እንድትመለከቱት እናሳስባለን። በሌላ ቪዲዮ እስክንገናኝ ሰላም።